በሀላባ ከተማ የተካሄደው የምክክር መድረክ ግብርናን በማዘመን ምርትና ምርታማነትን ማሳደግንና የክህሎት ክፍተትን መሙላትን ታሳቢ ያደረገ ነው።
ግብዓት ላይ የነበሩ ጠንካራ ጎኖች እንዲሁም የገጠሙን ተግዳሮቶች ላይ የምንለይበት የስልጠና መድረክ ነው። ከአጠቃላይ ከግብዓት ስርጭት ተያይዞ፣ ከምርጥ ዘር አቅርቦትና ስርጭት ተያይዞ፣ ግብርናን ምርትና ምርታማነት ሊያሳድጉ ከሚችሉ ዘርፈ ብዙ ስራዎች ጋር ተያይዞ ያሉ የክህሎት gap ኦችን የሚሞላ የስልጠና መድረክ ነው።
ስርጭትና አቅርቦት፣ በሰብል ግብይት ዙሪያ ላይ፣ አጠቃላይ ቀጣይ ማዳበሪያ አቅርቦት ላይ እንዴት በምን መልኩ ነው መቅረብ ያለበት የሚለውን፣ ቀጣይ ያው ኦሞ ማይክሮ ፋይናንስ ባንክ ሆኖም ስለወጣ ወደ ህብረት ስራ ያው የሚገባበት ሁኔታም ስላለ፣ በዚህም ዙሪያ ላይ አጠቃላይ ባሉ ሁኔታዎች ያው ምክክር እየተደረገ ነው።
የደቡብ ክልል ህብረት ስራ ልማት ኤጀንሲና የግብርና ትራንስፎርሜሽን ኢንስቲትዩት ግብርናን ለማዘመን የሚያግዙ ግብዓቶችን በማቅረብ ሰፊ ስራዎችን ሰርቷል። ይሁንና የዘርፉን ውጤታማነት ለማሳደግ ሀገሪቱ ከምትፈልገው አንጻር ብዙ ስራዎች እንደሚቀሩም ተገልጿል።
ግብአት ስርዓቱን ላይ በመሳተፍ እና በገበያ ሂደቱ ላይ በመሳተፍ ብዙ ነገር አድርገዋል። ነገር ግን አሁን መንግስት ከሚፈልገው እና ኢትዮጵያ በአጠቃላይ ከምትፈልገው የግብአት ስርጭት ክፍፍል እና የገበያ ሂደት ብዙ ነገሮች ይቀራል። ስለዚህ እነዚህን የህብረት ስራ ማዕከላት ማህበራት በ facility ም ሆነ በቴክኒክ እንዲሁም ደግሞ በ leadership በማሰልጠን ማሳደግ ይፈልጋል ማለት ነው።
ባለፈው ዓመት በማህበራት የተፈጸሙ የግብአትና የግብይት አፈጻጸሞችን በመፈተሽም በተያዘው የምርት ዘመን ዘርፉን ይበልጥ በማዘመን የአርሶ አደሩን ተጠቃሚነት ለማረጋገጥ እንደሚሰራም በመድረኩ ተገልጿል።
ዋናው ደግሞ ያለፈው ዓመት የግብአት አፈጻጸማችንን አቅርቦቱ፣ ስርጭቱ በማህበራት በዩኒየን የሚፈጸም ከመሆኑ ጋር ተያይዞ ይህንን አፈጻጸሙን መገምገም፣ ለዘንድሮ ደግሞ ያሉ አዳዲስ የተሻሻሉ አሰራሮች ላይ በመነጋገር ከታችኛው መዋቅር ጋር በመግባባት ስራውን ታች መሬት የሚነካበት ሁኔታ ለመፍጠር፣ የቀጣይ ዓመት የአፈር ማዳበሪያ አቅርቦት ስርጭት ምን መሆን አለበት፣ እንዴት ይመራል፣ እነማን ይመሩታል የሚሉ ጉዳዮች ላይ ለመግባባት የተፈጠረ የምክክር መድረክ።
የግብአት ስርጭት ተደራሽነትን ለማስፈንም ከተለያዩ ተቋማት ጋር ቅንጅት መፍጠር በሚቻልባቸው ሂደቶች ዙሪያም ትኩረት ተሰጥቷል።
በተለይ ዋና ትኩረቱ የግብአት ስርጭትን እንዴት አድርገን ነው የምናሳልጠው፣ በተለይ በ digital agriculture እንዴት አድርገን እናሳልጣለን የሚለው ነገር በተለይ ከሚመለከታቸው ጉዳዩ ከሚመለከታቸው የግብርና ቢሮዎች፣ የህብረት ስራ ማህበራት እና ከንግድና ትስስር እነዚህ ከመሳሰሉት ባለድርሻ አካላት ጋራ ውይይት ለማድረግና በተለይ በደቡብ ክልል ራሱን የቻለ system ስለሚያስፈልገው እንዴት አድርገን ነው ይሄንን በአንድ በጋራ ላይ በጋራ የምንሰራ የሚለው ነገር ላይ ነው focus ያደረገው።
በክልላችን 100% የሚሆነው የአፈር ማዳበሪያ የሚቀርበው በመሰረታዊ ማህበራትና በዩኒየኖች አማካይነት ነው ለአርሶ አደሩ በወቅቱ የሚቀርበው። ይህንን የበለጠ በተሳለጠ መንገድ ሁሉንም ኃላፊነት ህብረት ስራ ማህበራት ወስደው ሊሰሩ የሚችሉበትን መንገድ ለማመቻቸት ከእቅድ ጀምሮ ዘንድሮ ከፍተኛ የሆነ ጥንቃቄ ተደርጓል። እቅዳችን ከዞኖች በመነጨ፣ ከወረዳዎች በመነጨ ሁሉም በየደረጃ ያለ አስተዳደር አካላት confirm ያደረጉት እቅድ ነው ወደኛ የመጣው። ይህን እቅድ መነሻ በማድረግ ለፌዴራልም የግዢ እቅድ አቅርበናል።
ከሰብል ግብይት ዙሪያም ትልቅ ስልጠና ነው እየተሰጠ ያለው። ሰብል ግብይት አሁን እንደ ስልጤ ዞን የመሊቅ ገበሬዎች ህብረት ስራ ዩኒየን አለ። በከፍተኛ ሁኔታ የሰብል ምርቶችን ከፍተኛ የሆነ የስንዴ፣ የበቆሎ፣ የጥራጥሬ በየአመቱ ከታች ካሉ መሰረታዊ ህብረት ስራ ሁለገብ መሰረታዊ ህብረት ስራ ማህበራት እያቀረበ የኑሮ ውድነቱን የማረጋጋት ስራም እየሰራ ነው ያለው።